አንዴ አወቅን ብላችሁ የምታጠፉት ጥፋት አለ ማለት ነው እንዴ። አሁን እኮ አወቀሻት እህትሽን። ምክንያቱም ዛሬ ሽማግሌ ተልኳል፣ ሽማግሌ ላካችኋል እንዴ ተልኳል። ስለዚህ ወቀሳ አያስፈልግም። ዛሬ የደስታ ቀን እንጂ ምን ይሰማታል? እሺ አሁን ቪዲዮ ስታይ ትቀየምሻለች እንደገና እህትሽን። ኧረ ተው ሀዬ ይኑራችሁ። የምሬን ነው የምላችሁ። ምንኛ ነው? እሺ ቆይ እንዴ አሁን ወቀሳ ነው። ዛሬ ደስ ብሎናል እንኳን ደስ ያላችሁ ተብሎ ነው የሚመጣው እንጂ ለሚያልፍ ቃል የማያልፍ ቃላት አትናገሪ። የተናገርሽው ቁስል እንትን ንግግር እስከ ዛሬ ያመኛል ውስጤ ምናምን ነገር። ኦ ወቀሳ እኮ ነው አሁን እያቀረብሽለት ያለሽው። ግን ምን ይሰማታል እህትሽ አሁን በደስታ ቀን እንግዲህ ለአንቺ ሽምግልና ለመቀበል ጎንበስ ቀና ብላ ወገቧን አስራ አዑዙ ቢላህ። እንደው አንዳንዴ ምን ጉድ ናቸው እንደው ይጭ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ ደህና ነኝ። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። እንደው የምር እንደው ግርም ይለኛል ማለት ነው አንዳንዴ የአነጋገር ችግር። አሁን ዛሬ የወቀሳ ቀን ነው ወይ ነው እኔ በራሴ እይታ ማለት ነው። እንዴ ሽማግሌ ተልኮ እንደገና ትወቅሻታለሽ እህትሽን ዛሬ ምን እሺ ነው እሷ ለአንቺ ሽምግልና ለመቀበል ወገቧን አስራ ጎንበስ ቀና እያለች ሌሊቱን ሙሉ ጉድ እኮ ነው እናንተ። የምር ይገርማል። ማለት ያው ወቀሳ መውቀስ አልነበረብሽም እህትሽን። ካለፈ በኋላ ነገሩ ቀስ ብላችሁ ተቀምጣችሁ መነጋገር ነበረባችሁ እንጂ አሁን ወቀሳ አንቺ ዛሬ ሆኖ ገና ሽማግሌ ተላከ ብለሽ ወቀሳ ታቀርቢያለሽ እንዴ? የራሳችሁ ጉዳይ እንደ ፍጥርጥራችሁ አላሰፈተገኝ እና ያው እንግዲህ ያው ሽማግሌ ተልኳል። አንድ አይነት ልብስ ለብሰዋል። እንግዲህ እህታቸው እህታችን ነች አለች። ኬት መጣች እንደዚህ አይነት ግን እናታቸውን ነው የምትመስለው እቺ ልጅ። እህታቸው አክስታቸው ሳትሆን አትቀርም። የእናታቸው እህት ትሆን ታላቅ እህታችን አለ። እንግዲህ አንድ ቀን ብቻ ነው ቪዲዮ ላይ ታየችው። ዛሬ ሁለተኛዋ ነው። ከአሜሪካ ነው የመጣችው አለ። እኛ ምን አውቃለን? አሜሪካ ይሁን እንደ እሷም እንደ ሩታ ዋሽታን ይሆናል እዛ ሩታ ቡታጅራ ውስጥ ተወልደሽ አድገሽ አዲስ አበባ ነኝ ያልሽው። ስለዚህ ማለት ነው የምሬን እውነቴን ነው የምናገረው። የምር በቃ የመሰለኝ መናገር መብቴ ነው። ስለዚህ ውሸት አያስፈልግም። ከአሜሪካ የመጣችን እኮ አትመስልም ሴትየቱ ሲጀመር ማለት ነው። ኦ እንደው ተውን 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 በቃ እሷ እዚሁ አዲስ አበባ ውስጥ ያለችው ሲጀመር ማለት ነው እንዴ እና እናቴ እና ዛሬ ማለት ዛሬ የወቀሳ ቀን አልነበረም፣ የደስታ ቀን ነው እንጂ አሁን ዛሬ አንቺ እህትሽን ልትወቅሽ ነው ቀጥታ የገባሽው ማለት ነው። ሲደርሳል ሁሉም ነገር ለወቀሳም ሁሉም ይደርሳል እኮ ሲያልፍ። ኦሆ እንደው ምን ጉድ ናችሁ እናንተ፣ እንደ ፍጥርጥራችሁ ያደርጋችሁ አቦ። እና ያው ቲሸርት አሁን ያሰሩት ቲሸርት ትርጉሙ ምንድን ነው? ቺጋ የሚባል በጉራግኛ ቺጋ የሚባል ሽምግልና ተጠናቋል። ሽማግሌ ተልኳል። ሽማግሌዎቹ ተቀብለዋል። ቤተሰብ እሺ ብሏል። ቤተሰብ ፈቅዷል። በጉራግኛ ቺጋ ማለት አለች እንግዲህ እህትየዋ ትልቁ እህቴ ነች አላት ማለት ነው። እሷ እንደዛ አለች ማለት ነው። እንግዲህ ሶስቱም አራቱም አንድ አይነት ለብሰዋል። ሩታ፣ አብርሽ፣ እነኛ እህት አማቾቹ አንድ አይነት ቲሸርት ለብሰዋል ማለት ነው። እንግዲህ ቺጋ የሚባል ቺጋ በጉራግኛ ያው ሽምግልና ተቀብለዋል ነው የሚባለው አለች። ያም ሆነ ይሄ እኔ ለወቅስሽ አይደለም የመጣሁት ወይዘሪት ሩታ። አብርሽ ደግሞ ይላል። ኧረ ወዲያ ተይ እንደው ብትስቅ ነው የሚሻልህ ካቦ ወዲያ እና ሸዋ እሷ ማለት አሁን ልጅቷ ምን ይሰማታል ነው እዚህ ጋር የምሬ ነው የምላችሁ። እሷ ለእናንተ ሽምግልና ለመቀበል ጎንበስ ቀና ስትል ነገረች ወገቧን አስራ አይተናታል። መቼም እንግዲህ እንደገና ዛሬውን ወቀሳ ታቀርቢያለሽ እንዴ? እስካሁን ያመኛል። ለምን ለምን ሜላት እኮ እውነቷን የተናገረችው ግልጹን የተናገረችው ያን ጊዜም ቢሆንም ማለት ነው እውነቷን ነው። ውሸት ለምን ተዋሻለሽ ነው ያለችሽ። የምሬን ነው የምልሽ። ወንድ ቪዲዮ እኮ አለ አልጠፋም፣ ገብተሽ ማየት ትችያለሽ። ውሸትን ለምን ተዋሻለሽ ነው በቃ ያለችው። ሽማግሌ ሳይላክ ሽማግሌ ተልከዋል፣ እንደዛ ወጥቷል፣ በዚህ ጋር ገብቷል፣ ለምን አላችሁ ነው እውነቷን ያለችው። ደግሞ ውሸት አይደለም። ምነው ሸዋ አንዳንዴም እኮ ሲበዛ ማርም ይመራል። እና ዛሬ የወቀሳ ቀን አልነበረም። ብቻ እንግዲህ ዞሮ እናንተ አንድ ናችሁ፣ መታረቃችሁ አይቀርም። ያው እንግዲህ ፍጥርጥራችሁ ያደርጋቸው እና ዛሬ ደግሞ ሀይሚዬ እና ብሩኬ ማለት ነው በርዕሳችሁ ትንሽ ተወዛግበን ነበረ። ያው prank መሆኑ ትንሽ አረጋጋን እንጂ commenter ኦችማ በቃ እኮ የመዳምን ስራ ጥለው ዛሬ እናንተ ነው ሲጠብቁ ነው ያሉ፣ ጆሯቸውን አቁመው ማለት ነው፣ ከኔም ጭምር እንጂ። እንዴ ምን አስባችሁ ነው ብሩኬና ሀይሚ ግን ተለያይተናል፣ ከአሁን በኋላ አብረን መቀጠል አንችልም። እኔ የምለው አንተ ልጅ ግን እንዴ ታፈቅራታለህ እንዴ? የምሬ ነው የምልህ ብሩኬ ማለት ነው። አብረን መቀጠል አንችልም ማለት ምን ማለት ነው? እስቲ ርዕሱ እኮ በጣም ነው የሚያስደነግጠው እንዴ። ሁለታቸውም ጋር ፍቅር አለ፣ ብሩኬም ጋር ሀይሚም ጋር ግን ያው ግልጽ ማድረግ አልፈለጋችሁም እንጂ ሁለታችሁም ጋር ፍቅር አለ። ግን እኔ ሀይሚዬ ማለት ነው የምር በምክንያት እኮ ነው የምወድሽ የኔ ቅመም። በቃ ትዕግስት ላንቺ የሰጠውን ትዕግስት ሱብሃን አላህ ምንም ነገር እኮ ካፈ ምንም እኔ በሆን በጥፊ መትቼው ነበር የሚሄደው ማለት ነው። እንዴ እንደዛ ሂጂና ወደዛ ሂጂ ወደዚህ ሂጂ፣ እናቴ እንደዚህ አድርገሽ እናትሽን ሂጂና ይቅርታ ጠይቂ። እንዴ እሺ ነው በቃ የምር አጥፍቼን ከሆነ እሺ። ኧረ ምን አይነት ቅመም የሆነች ልጅ ናት። ሱብሃን አላህ ትዕግስት በቃ ከአንቺ መማር አለበት ሰው ሁሉ ማለት ነው። የምሬ ነው የምልሽ። ግን ልታለቅስ ነበር ፊቷ ሁሉ ክፍት ብሏት። የኔ ምስኪን አይዞሽ ሀይሚዬ እንግዲህ ቻዩ ቻዩ ብቻ የወጥፍ አድርጋ ትመልስልሃለች። ብሩኬ ምላሹን ጠብቅ። እሱ ግን የተበቀላት ለወንድሙ ነው። ባለፈ ወንድሙን አስደንግጠውት ነበር ከወንድሙ ሚስት ጋራ ለወንድሙ ሊበቀላት ነው ማለት ነው ሀይሚ። እኔም ወንድሞቼ ይበቀሉልኛል አላለችም የኔ ውድ እና ኩምሽሻለች። ደግሞ አይስክሪሙን ስታየው አሁን ይቅርታ ብያለሁ አለች። ወይኔ እናቴ እንደ ቸኮሌት ትወዳለች ማለት ነው። እንደ እህቴ ልጅ የእህቴ ልጅ እየደወለ ቸኮሌት አምጪልኝ ይለኛል። ደብረ ዘይት ያለው መስሎታል መሰለኝ። እና ቸኮሌት ትወዳለች ሀይሚዬ። ያው በቸኮሌቱ ታረቁ ማለት ነው እንጂ በጣም ክፍት ብሏት ነበር በነገራችን ላይ ነው። ፊቷን ኩምስስ ነው ያደረገችው። የምሬ ነው የምላችሁ። እኔ እሷን አክል ትዕግስት የለኝም። ጥየው ነበር እንደ ውልቅም ብለው የምሬ ነው። ወይኔ የእሷ ትዕግስት ቁጭ በስለት ቁጭ ሂጂ ስላት መሄድ አሰቃያት እኮ የምር። ኧረ ብሩኬ ግን ምላሹን ጠብቅ። የምሬ ነው። እጥፍ አድርጋ ነው የምትመልስልህ። አትችላትም። ደም ነው የምታስለቅስ። ጠብቅ እንዴ። እኛ በእናንተ ፍቅር እኮ ተቸገረን እኮ መከራችንን በላን ጨርሶ ስራችንን መስራት አልቻለም። ባጋባ ዛሬ የፍቅር ጥያቄ ይቀርብላታል እያልን ስንጠብቅ prank ርዕሳችሁን እያየን እኮ ተሰቃየን። እኛ ጎበዝ ምን እንሆንላችሁ? እሺ ኧረ ተው እንተሳሰብ።